ጌታ ይመስገን። ያው ሳምንት እግዚአብሔር ረድቶን በፍሬያማነት ርዕሰ ጉዳይ ላይ ከዮሴፍ ጀምረናል። ዮሴፍ ፍሬያማ መሆኑን መጽሐፍ ቅዱሳችን ያስተምረናል። ዮሴፍ ፍሬያማነቱን ያምን ነበር። ስለዚህም የልጁን ስም እጥፍ ፍሬያማ አደረገኝ እግዚአብሔር ብሎ ኤፍሬም ብሎ መሰየሙን፣ አባትየውም ዮሴፍ ፍሬያማ መሆኑን ያውቃል። ዮሴፍ ትንሹ የፍሬ ዛፍ ነው ብሎ ተናግሯል። ፍሬያማ መሆን ግን እንዲሁ በብላሽ እንዲሁ በቃ አይመጣም እና ቀስተኞች እንዳስቸገሩት፣ ብዙ ተግዳሮት እንደነበረበት፣ ብዙ ፈተና፣ ብዙ challenge እንደነበረበት፣ እነዛን ሁሉ ተቋቁሞ ለፍሬ እንደበቃ ነው አባትየው የሚነግረን። ግን ደግሞ ከሱ ሕይወት የምንኮርጃቸውን ደግ ደግ ነገሮች፣ የዮሴፍ የተጻፈው ለትምህርታችን ነው የዮሴፍ ታሪክ የተጻፈውና ምን እንማራለን የሚለውን ጀምረን አንድ ርዕሰ ጉዳይ አይተናል። ስለ በፈተና በኃጢአት ውስጥ እምቢ ብሎ ስለ መቆም። ፈተናው በራሱ አጓጊ ፈተና ነው። Flattering ነው ለዮሴፍ። ባዕድ አገር ሄዶ ቋንቋው የማይችለው አገር ባሪያ ሆኖ ከታች ጀምሮ ያደገን ሰው በዛ ደረጃ የምትፈልገው የባለስልጣን ሚስት መኖሯ flattering ነው። ግን ዮሴፍ እግዚአብሔርን ያውቅ ስለነበረ፣ ዮሴፍ ኃጢአት አስከፊነቱን ያውቅ ስለነበር፣ ዮሴፍ የአሰሪውን ውለታ የዘነጋ ስላልነበረ በእነዚህ ምክንያት እምቢ ብሎ ትቶ ለመውጣት ችሏልና ፍሬያማ ለመሆን ኃጢአትን እምቢ ማለት አለብን የሚል ሐሳብ አንስተን ነበር ያቆምነው። ታስታውሳላችሁ አይደል? ዛሬ ደግሞ የቀሩትን ሐሳቦች እንማራለን። እግዚአብሔር እንዲያስተምረን አጭር ጸሎት እናደርጋለን። ጌታ ሆይ እናመሰግንሃለን። በፊትህ መገኘት ስለሆነልን፣ ስለፈለግን ብቻ አይደለም፣ ስለቻልን፣ ያስቻልከን አንተ ነህ። እግዚአብሔር ሆይ ምስጋናውን እንሰጥሃለን። አሁንም ቃልህን አስተምረን። በማንም ቢነገር በማንም ቢቀርብ የቃልህ ጌታ ሆይ ምርጥነት፣ ቃልህ የነጠረ የተፈተነ ዘመናትን ያለፈ ሕይወትን የሚለውጥ ሕይወትን የሚቀይር ከመሆኑ የተነሳ የተናጋሪዎችንም ሕይወት የሚለውጥ በማንም ቢነገር እግዚአብሔር አምላካችን ሆይ የከበረ ቃል ስለሆነ ስለዚህ ክቡር ቃል እናመሰግንሃለን። ለራሳችን ስላልተውከን፣ ዝም ብለን መንገዳችንን እየፈለግን እንድንደርስበት ለራሳችን ስላልተውከን፣ የሚመራን ቃል፣ የሚደግፈን ቃል፣ የሚመክረን ቃል፣ የሚያጽናናን ቃል ስላስታጠቅከን እናመሰግናለን። በዚህ ምድር ላይ ያለ ትጥቅ ስላልሆንን ቃልህን የታጠቅን ብናነበው የምንማርበት የምንገሰጽበትን ቅዱስ ቃልህን በቤተ ክርስቲያን እጅ ስላደረግ በእያንዳንዱ አማኝ እጅ ውስጥ ስላስገባ ስለዚህ ክቡር ቃል ተመስገን። ቃልህን ሰምተን ድነናል። ቃልህን ሰምተን እንድናለን። ተመስገን። እግዚአብሔር አምላካችን ሆይ በቅዱስ መንፈስህ አስተምረን፣ ቅዱስ መንፈስህን ስጠን፣ ቃልህን ግለጥልን፣ በቃልህ አንተ ተገለጥልን። በቃልህ ውስጥ አንተን ማግኘት እንድንችል፣ ካንተ ጋር መያያዝ እንድንችል እባክህ እግዚአብሔር ሆይ እንለምናለን፣ አግዘን። በፊትህ ነንና ተናገረን፣ አስተምረን፣ በጌታ በኢየሱስ ክርስቶስ ስም አሜን። ስለ ዮሴፍ ያው የዘፍጥረት መጽሐፍ ብዙ ክፍሎችን እንዳስቀመጠ ብዙ ሽፋን እንደተሰጠው ባለፈው ሳምንት አንስተናል። ዮሴፍ ክርስቶስን እንደሚወክል፣ ዮሴፍ እስራኤልን እንደሚወክል፣ ዮሴፍ ሌሎችንም ቅዱሳት እንደሚወክል፣ ለምሳሌ ከዳዊት ጋር ብዙ ተመሳሳይነት እንዳለው፣ ከዳንኤል ጋር ብዙ ተመሳሳይነት እንዳለው አንስተናል። እንግዲህ ታሪኩን ስንመለከት ስለ ዮሴፍ ፈተና ያየነው በዘፍጥረት 39 ላይ ነው ያየነው። የዮሴፍ ታሪክ የሚጀምረው ዘፍጥረት 37 ነው። ዘፍጥረት 38 ደግሞ የይሁዳን ውድቀት ነው የሚነግረን። ይሁዳ መውደቁን አሳይቶን 39 ላይ ግን ዮሴፍ እንዴት አድርጎ ሳይወድቅ እንደተረፈ ነው መጽሐፍ ቅዱስ ነግሮን የሄደው። ከዛ በኋላ ደግሞ ዛሬ የምንቀጥለው ሌሎቹን ሀሳቦች ነው። ከምዕራፍ 39 ያው ብዙ ምዕራፎች ስላሉ ከየምዕራፉ እንደው አንኳር አንኳር የሆኑትን ሀሳቦች ብቻ ነው የምናየው። ወደ ምዕራፍ 40 እና 41 ስንሄድ ደግሞ ዮሴፍ በስጦታው እግዚአብሔርን ያከብር እንደነበር ነው የምንመለከተው። የዮሴፍ ታሪክ ሲነበብ ብዙ ህልሞች አሉበት። ዮሴፍ ሲጀምር ህልም አይቷል። ህልም ደግሞ ሲያይ አንድ አይደለም ያየው፣ ሁለቴ ነው አይደል ያየው፣ ተደጋግሟል። ቀጥሎ ደግሞ እስር ቤት ሆኖ ከእስረኞች መካከል ህልም ያለመ ያለሙ እስረኞች አሉ። አሁንም አንድ አይደለም፣ ሁለቴ ነው ህልሞቹ የታዩት። ቀጥሎ ዮሴፍም ከእስር ቤት ሲወጣ ታሪኩን ስናነብ ፈርዖን ህልም ያያል። አንድ ህልም አይደለም የሚያየው፣ በተደጋጋሚ ነው የሚያየው። ሁለቴ ነው ህልም የሚያየው። በተደጋጋሚ አሉ ህልሞች እዚህ ታሪክ ውስጥ። የህልሞች መደጋገም ከእግዚአብሔር ዘንድ መሆኑን ይናገራል። ቁርጥ መሆኑን ነው የሚናገረው። ዮሴፍ ያያቸው ሁለት ህልሞች የተለያዩ አይደሉም። ህልሙ ዮሴፍ የሆነበት እንደሚደርስ፣ ቤተሰቡ እንደሚሰግድለት ነው የሚያሳየው። በነዶም ያየው፣ በከዋክብት፣ በፀሐይ፣ በጨረቃም ያየው ትርጉሙ አንድ ነው። ፈርዖን ያያቸው ህልሞች የተለያዩ ህልሞች ናቸው። ላሞችን ነው የሚያየው፣ ቀጥሎ ደግሞ እሸቶችን ነው የሚያየው። የተለያየ ይመስላል፣ ግን ትርጉሙ ምንድን ነው? አንድ ነው። መደጋገሙ የሚያሳየው ህልሙ መለኮታዊ ህልም መሆኑን፣ እግዚአብሔር ሊናገር የፈለገው ህልም መሆኑን ነው የሚናገረውና አንዳንዴ ሲደጋገም እንዴት ነው ብሎ መጠየቅ የሚያስፈልግ ይመስለኛል። ዮሴፍ ህልማቸውን ይተረጉማል። የሁለቱን እስረኞች ህልም ይተረጉማል። የፈርዖንን ህልም ይተረጉማል። የሚያስገርም ስጦታ ነው ያለው። ምዕራፍ 40 ቁጥር 8 ላይ እንደዚህ ነው የሚለው። ህልም አይተው ተጨንቀው ሁለቱ ባለስልጣናት እነርሱም ይላል 40:8 ላይ ህልምን አልመን የሚተረጉምልን አጣን አሉት። ዮሴፍም አላቸው፣ ህልምን የሚተረጉም እግዚአብሔር የሰጠው አይደለምን? እስቲ ንገሩኝ ብሎ ነው የሚነግራቸው። እንግዲህ እንዴት እንደተናገረ ተመልከቱ። እኔ እፈታላችኋለሁ፣ ችግር የለም አይደለም የሚላቸው። እኔ ህልም የመተርጎም ስጦታ አለኝ፣ እግዚአብሔር ቀብቶኛል፣ የተቀባው ምናምን ምናምን ብሎ አይደለም የተናገረው። ህልምን የሚተረጉም እግዚአብሔር የሰጠው አይደለምን ብሎ እግዚአብሔርን ነው refer የሚያደርገው። ወደ ምዕራፍ 41ም ብንሄድ ቁጥር 16 ላይ ከ14 ጀምሮ ብናነበው፣ ፈርዖንም ልኮ ዮሴፍን አስጠራ፣ ከግዞትም ቤት አስቸኮሉት። እርሱም ተላጨ፣ ልብሱንም ለወጠ፣ ወደ ፈርዖንም ገባ። ፈርዖንም ዮሴፍን አለው፣ ህልምን አየሁ፣ የሚተረጉመውም አልተገኘም። ህልምን እንደሰማህ እንደተረጎምክም ስለ አንተ ሰማሁ። ዮሴፍም ለፈርዖን እንዲህ ብሎ መለሰ፣ ይህ በእኔ አይደለም፣ እግዚአብሔር ግን ለፈርዖን በደህንነት ይመልስለታል። ስለዚህ ዮሴፍ ለእስረኞችም ሲተረጉም እግዚአብሔር ነው የሚለው። ባለስልጣን ፊት፣ ንጉሥ ፊትም ቀርቦ አንተ ህልም መተርጎም ስጦታ እንዳለ ሰማን ተብሎ ሲነገር እኔ አይደለሁም ማን ነው ይላል? እግዚአብሔር ነው ብሎ ይናገራል። ከዳንኤል ጋር በጣም ይመሳሰላል። ዳንኤል ምዕራፍ 2 ቁጥር 28ም ላይ ስታዩ ዳንኤል ተመሳሳይ ነገር ነው የሚናገረው። ስለዚህ ዮሴፍ በስጦታው፣ እግዚአብሔር በሰጠው ስጦታ እግዚአብሔርን ያከብር ነበረ። ስጦታው የዮሴፍ አይደለም። ምንጩ ዮሴፍ አይደለም። ዮሴፍ እንደፈለገ የሚመነዝረው፣ እንደፈለገ የሚፈታው አይደለም። ምክንያቱም ቢሆንማ ኖሮ ዮሴፍ ህልሙን እንዴት አልተረጎመም? የራሱን ህልም ልክ እንደ ፈርዖን እንደ እስረኞቹ ተደጋግሞ የተነገረውን ህልም ዮሴፍ ግን ህልሙ አልገባው። የራሱ ህልም አልገባውም። ዮሴፍ ለምን እንደተነገረ አልገባውም። ግራ እየገባው ነው የሚናገረው። ያ ህልም እንዴት እንደሆነ ዮሴፍ ስለመረዳቱ የዘፍጥረት ጸሐፊ ምንም hint አይሰጠንም። ስለዚህ ዮሴፍ የሌሎችን ህልም ይተረጉማል፣ የራሱን ህልም ግን አልተረጎመም። ለምንድን ነው ያልተረጎመው? እሱ አይደለም የሚተረጉመው። ማን ነው ትርጉም የሚሰጠው? እግዚአብሔር ነው። በኢሳይያስ መጽሐፍ 42:19 ላይ ከባሪያዬ በቀር እውር ማን ነው ብሎ ይናገራል። ከምልከው ሰው በቀር፣ በቃ ከባሪያዬ በቀር እውር ማን ነው? አንድ ጊዜ አንድ መጋቢ ይህንን ሲናገሩ ሰማሁ እና በቤተ ክርስቲያናቸው በቃ ያው ታውቃላችሁ church politics አንዳንድ ጊዜ የሆነ ነገር ይነሳልና በጣም ተቸግረዋል ሰውየው እና ይጸልያሉ እና በጣም ትልቅ ፈተና ሆኖባቸው ጾምና ጸሎት ይዘው በጌታ ፊት እንደው ይህንን ነገር ምናምን ብለው ይናገራሉ። እና ችግሩ ከየት እንደሚመጣ አውቀዋል፣ ማን እንደሚያስነሳው ያንን ማዕበል እና ይጸልያሉ። ሲጸልዩ አንዲት እህት መልእክት አለኝ ብላ ትመጣና በቃ መልእክት ትነግራቸዋለች። እና የቤተ ክርስቲያኒቱ አገልጋይ ናት። እግዚአብሔር ያንን ችግር እንደሚነቅለው፣ ያን ችግር የሚፈጥረውን ሰው በቃ ያው ልክ እንደሚያገባው ማለት ነው ትነግራቸዋለች። እና ችግሩ ግን የችግሩ ምንጭ እሷ ናት እና አላወቀችም እሷ መሆኗን። እና እሳቸው ተቸግረው በእግዚአብሔር ፊት እንባቸውን የሚያፈሱት እንዴት ላርግ ነው። እሷ መታ ግን ችግሩን ይነቅልልሃል፣ ችግሩን የሚፈጥረውን ሰው ልክ አስገባዋለሁ የሚል መልእክት መታ ትናገራለች። እና እንዲህ ያሉ እሳቸው ከባሪያዬ በቀር ዕውር ማን ነው የሚለው ጥቅስ ያኔ ገባኛል። እና በቃ እንደዚህ ማለት ነው። እግዚአብሔር ስጦታውን ሲሰጥ አንዳንድ ጊዜ ለራሳችን አይደለም። ለምንድን ነው ለራሳችን የማይሆነው? የኛ ስላልሆነ፣ እንደፈለግን የምንመነዝረው ስላልሆነ፣ ያው እንደለመድነው እኔ ቃሌ ይፈጥራል፣ ስናገር ይሆናል፣ እናገርባችኋለሁ፣ ተናገርብኝ በለኝ ምን አይሰራም። የሚፈጥረው ቃል የእግዚአብሔር ቃል ነው እንጂ እንዳሻን የምንመነዝረው ስጦታ አልተሰጠንም። ዮሴፍ እንደዚህ ነበር የሆነው። ስጦታውን ሁልጊዜ የሚጠቀሙ፣ በስጦታው የሚገለገሉ ሰዎች ሲመጡ ወደ ማን ነው refer የሚያደርገው? ወደ እግዚአብሔር። አደገኛ ነው፣ አደገኛ ነው። የተገለገሉ ሰዎች ምስክርነትም አደገኛ ነው። አገልግለን የሚሉ ሰዎችም ምስክርነት ፈርዖን ጠርቶ አለህ አይደል ስጦታ ብሎ ሲናገር አደገኛ ነው። የሚገርማችሁ ዮሴፍ ግን የትም ቦታ ጠንቃቃ ነበር። ህልም መፍታት ትችላለህ አሉ ሲባል እግዚአብሔር የሰጠው አይደል እንዴ ህልም የሚፈታው? እግዚአብሔር የሰጠው የትኛውም ሰው አይደል እንዴ መፍታት የሚችለው? ህልም የሚተረጉመው የሚፈታው ማን ነው? እግዚአብሔር ነው። እግዚአብሔር የሰጠው ነው ብሎ ሁሌ ወደ ማን ይጠቁም ነበር? ወደ እግዚአብሔር ይጠቁም ነበር። ፍሬያማ መሆን የሚፈልግ ሰው እንዲህ መሆን ነው ያለበት። ጥሩ ትሰብካለህ አሉ፣ ጥሩ ትዘምሪያለሽ አሉ፣ ጥሩ ትፈታለህ አሉ፣ ጥሩ ታሰለጥናለህ አሉ፣ ጥሩ ህፃናትን እንደዚህ ታረጋለህ አሉ፣ ጥሩ ትጽፋለህ አሉ፣ ገንዘብ አያያዝ ላይ ጥሩ ነህ አሉ፣ የሆነ ነገር ጥሩ ነህ አሉ ሲባል ማሰብ አለብን። ፈተና ምናት ይቺ ነገር። ፍሬያማ መሆን የሚፈልግ ሰው እግዚአብሔር የሰጠው ሰው አይደል የሚያደርገው? ሰጪው እግዚአብሔር አይደል? እግዚአብሔር ማንንም ያስችል የለ። ምክንያቱም የእግዚአብሔር ጸጋ የሚሰጠው ከብቃት የተነሳ አይደለም። ዮሴፍ እኮ ህልሙን የተረጎመለት አባቱ ነው። እኛም ልንሰግድልህ እኔና እናትህ ጨምረን ምን ነካ? ዮሴፍ አልገባውም። ቢገባው መቼም ለአባቱ እንዲህ ብሎ የሚነግር አይመስለኝም። አልገባውም። በኋላ ፍጻሜውን ስናይ ግን አባትየው ራሱ አልጋው ላይ ሆኖ ሰገደ ነው የሚለን ለዮሴፍ። አባትየው ገብቶታል፣ ዮሴፍ አልገባውም። ከባሪያዬ በቀር እውር ማን ነው እንደሚለው ማለት ነው። እና ፍሬያማ የሚሆን ሰው እንደ ዮሴፍ በስጦታዎቹ ሁሉ ማንን ያከብራል? እግዚአብሔርን ያከብራል። በብሉይ ኪዳን ሆኖ ዮሴፍ እግዚአብሔር አይደለምን ህልም የሚፈታው? እግዚአብሔር የሰጠኝን እናገራለሁ፣ እኔ አይደለሁም የሚል ሰው ነበር። ሶስተኛው ነጥቤ ደግሞ ዮሴፍ የሚያስተምረን ከዮሴፍ ከፍሬያማው ዮሴፍ የምንማረው ዮሴፍ ይቅር ባይ ነበረ። ምዕራፍ 45ን ስንመለከት፣ ምዕራፍ 50ን ስንመለከት እንደሱ ነው የምናየው። የዮሴፍ ይቅር ባይነት አስደናቂ ይቅር ባይነት ነው። እስቲ ወደ ምዕራፍ 45 እንሄድና 45 ያው ታሪኩ ረጅም ነው። ራሱን እንዴት እንደገለጠላቸው ሁላችን ከታሪኩ ማንበብ እንችላለን። 45 ሲጀምር ዮሴፍ መታገስ አቃተው። የሚያወሩትን ሰማ። በተለይ የይሁዳ ንግግር በጣም strike አድርጎታል። ሰማ። ግብፃውያንን ከፊቴ አስወጡልኝ ብሎ ጮሆ ተናገረ። ራሱን ሲገልጥ ከወንድሞቹ በስተቀር ማንም አልነበረም። አለቀሰ። ድምፁን ከፍ አድርጎ አውጥቶ እየዬ ብሎ አለቀሰ። ውጪ ያሉት ግብፃውያን እንኳን ሰሙ ለቅሶውን፣ እስከ ፈርዖን ቤት ድረስ ተሰማ። ከዛ ቁጥር 3 ላይ ዮሴፍም ለወንድሞቹ እኔ ዮሴፍ ነኝ፣ አባቴ እስካሁን በሕይወቱ ነውን? አለ። ወንድሞቹም ይመልሱለት ዘንድ አልቻሉም፣ በፊቱ ደንግጠው ነበርና። ዮሴፍም ወንድሞቹን ወደ እኔ ቅረቡ አለ። ወደ እርሱም ቀረቡ፣ እንዲህም አላቸው፣ ወደ ግብፅ የሸጣችሁኝ እኔ ወንድማችሁ ዮሴፍ ነኝ። አሁንም ወደዚህ ስለሸጣችሁኝ አትዘኑ፣ አትቆርቆሩም። እግዚአብሔር ሕይወትን ለማዳን ከእናንተ በፊት ሰዶኛልና። ይህ ሁለቱ ዓመት ምናምን እያለ ያወራል። ቁጥር 7 እግዚአብሔር በምድር ላይ ቅሬታን አስቀርላችሁ ዘንድ በታላቅ መድኃኒትም አድናችሁ ዘንድ ከእናንተ በፊት ላከኝ። አሁንም እናንተ ወደዚህ የላካችሁኝ አይደላችሁም፣ እግዚአብሔር ላከኝ እንጂ ለፈርዖን እንዳባት አደረገኝ እያለ ነው የሚናገረው። የትም ቦታ ታሪኩ ውስጥ ወንድሞቹ ይቅር በለን፣ በድለንሃል፣ አንተን አሳዝነናል፣ የማይገባ ነገር ፈጽመንብሃል፣ ማረን ብለው በእግሩ ስር አልወደቁ። ይቅር በለን አላሉም ሰዎቹ። ዮሴፍ ይቅር የሚልበት ልብ የሚገርም ልብ ነው። ይቅርታ አልጠየቁም። ትላንትና እንዳየነው እንደዛ አባት ልጁ ገና ማረኝ በድያለሁ ብሎ ሳይናገር ሮጦ አቅፎ ሳመው አደል ያልነው? ልክ እንደሱ አይነት ልብ ነው ዮሴፍ ያለው። ወንድሞቹ አልተናገሩም። በድለናል ብለው፣ ማረን ብለው፣ ይቅርታ አድርግልን ብለው አልተናገሩም። እሱ ግን አትጨነቁ፣ እንዲህ በማድረጋችሁ ምሬት ሐዘን አይሰማችሁ፣ አትቆርቆሩ፣ ራሳችሁን አትኮንኑ፣ ወየው ምናምን አትበሉ፣ ልባችሁ ይበርታ፣ አይዟችሁ ብለ እያለ ነው እያበረታ ይቅርታውን የሚገልጥላቸው ለእነዚህ ሰዎች። ለምን ብለን ስናይ በሶስት ምክንያት ይመስለኛል እኔ። የመጀመሪያው መለወጣቸውን ስላወቀ ነው። መጸጸታቸውን ስላወቀ ነው። ሰዎቹ የህይወት ለውጥ እንዳመጡ ስላወቀ ነው። ምክንያቱም ለምሳሌ ይሸጥ የሚል ሐሳብ ያነሳው ማን ነበረ? ያው ከሽያጭ ጋር ሁሌ ማን ነበር? ይሁዳ ነበር። ይሸጥ ያለው ይሁዳ ነበረ። 44 መጨረሻ ላይ ምንድን ነው የምናነበው? የሆነ ዘዴ ፈጠሩ፣ የሆነ ድራማ ዮሴፍ ፈጠረ። ቢንያም ስልቻ ውስጥ ጽዋ ተገኘ። ስለዚህ ባሪያ ይሆናል አለ። እነሱ በሙሉ ሁላችን ባሪያ እንሁን አሉ። የለም፣ ጽዋው የተገኘበት ሰው ነው ባሪያዬ የሚሆነው፣ እናንተ ሁላችሁ በሰላም ሂዱ፣ ብንያም ግን ባሪያዬ ይሆናል ብሎ ተናገረ። ይሁዳ እንደዚህ አለ፣ ቁጥር 18 ላይ፣ 44:18። ይሁዳም ወደ እርሱ ቀረበ እንዲህም አለ፣ ጌታዬ ሆይ፣ እኔ ባሪያ በጌታዬ ጆሮ አንዲት ቃልን እንድናገር እለምናለሁ። እኔን ባሪያህን አትቆጣኝ፣ አንተ እንደ ፈርዖን ነህና። ጌታዬ ባሪያዎቹን አባት አላችሁን ወይም ወንድም ብሎ ጠየቀ። እኛም ለጌታዬ እንዲህ አልን፣ ሽማግሌ አባት አለን፣ በሽምግልና የወለደው ታናሽ ብላቴና አለ። ወንድሙም ሞተ፣ ከእርሱም ጋር ብቻውን ቀረ፣ አባቱም ይወደዋል። አንተም ለባሪያዎችህ ወደ እኔ አምጡት፣ እኔም አየዋለሁ አልክ። ጌታዬንም ብላቴናው አባቱን መተው አይሆንለትም፣ የተወው እንደሆነ አባቱ ይሞታልና አልነው። ባሪያዎችንም ታናሽ ወንድማችሁ ከእናንተ ጋር ካልመጣ ዳግመኛ ፊቴን አታዩም አልከን። ወደ ባሪያ ወደ አባታችን በተመለስን ጊዜ የጌታዬን ቃል ነገርነው። አባታችንም ተመልሳችሁ ጥቂት እህል ሸምቱልን አለ። እኛም አልነው እንሄድ ዘንድ አይሆንልንም፣ ታናሹ ወንድማችን ከእኛ ጋር ይወርድ እንደሆነ እኛም እንወርዳለን። ታናሹ ወንድማችን ከእኛ ጋር ከሌለ የዚያን ሰው ፊት ማየት አይቻለንምና። ባሪያህ አባቴም እንዲህ አለን፣ ሚስቴ ሁለት ወንዶች ልጆችን እንደወለደችልኝ እናንተ ታውቃላችሁ። አንዱም ከኔ ወጣ፣ አውሬ በላው አላችሁኝ፣ እስከ ዛሬም አላየሁትም። ይህንም ከኔ ለይታችሁ ደግሞ ብትወስዱት ክፉም ቢያገኘው ሽበቴን በሐዘን ወደ መቃብር ታወርዱታላችሁ። አሁንም እኔ ወደ አባቴ ወደ ባሪያ ብሄድ ብላቴናውም ከእኛ ጋር ከሌለ፣ ነፍሱ በብላቴናው ነፍስ ታስራለችና ብላቴናው ከእኛ ጋር እንደሌለ ባየ ጊዜ ይሞታል። ባሪያዎችም የባሪያህን የአባታችንን ሽበት በሐዘን ወደ መቃብር ያወርዳሉ። እኔ ባሪያ በአባቴ ዘንድ ስለ ብላቴናው እንዲህ ብዬ ተውሻለሁና እርሱንስ ወደ አንተ ባላመጣው በአባቴ ዘንድ በዘመናት ሁሉ ኃጢአተኛ ሆናለሁ። ስለዚህም እኔ ባሪያ በጌታዬ ዘንድ ባሪያ ሆኜ በብላቴናው ፋንታ ልቀመጥ፣ ብላቴናውም ከወንድሞቹ ጋር ይውጣ። አለዚያ ብላቴናው ከእኔ ጋር ከሌለ ወደ አባቴ እንዴት እወጣለሁ? አባቴን የሚያገኘውን መከራ እንዳላይ ብሎ ተናገረ። ይሁዳ ነው ያለው ይሄ። ወንድሙን ለመሸጥ ሐሳብ ያቀረበ ይሁዳ አሁን ግን በወንድሙ ምትክ ራሱን ባሪያ ለማድረግ ራሱን ያቀረበ ሰው ሆኗል። ትላንትና አባትየው ስለ ዮሴፍ ሲያለቅስ ከዚህ በኋላ ከነ ሐዘኔ ነው ወደ መቃብር የምወርደው ብሎ የተሰበረ ሰው ነበረ። ሊያጽናኑት አልቻሉም ይላል ልጆቹ። አሁን ይሁዳ ምንድን ነው የሚለው? የአባቴን ሐዘን እንዴት አያለው? ትላንት አባታቸው ሊያዝን እንደሚችል የሚወደው ልጁ ሞቷል ብለው ሲነግሩት አላሰበም ነበር ይሁዳ። አሁን ግን የአባቱ ሐዘን አሳስቦታል። ስለዚህ በጭራሽ ይሄንን ልፈጽም አልችልም ብሎ ለማን ነው የቆመው? ለወንድሙ ነው የቆመው፣ ለአባቱ ነው የቆመው። እና ልክ ይሄንን ታሪክ እንደነገረን ነው ቀጥሎ ያለው ቁጥር 45 ሲጀምር ዮሴፍ መቋቋም አልቻለም። ጮኸና አለቀሰ፣ ውጡልኝ አለ። ምክንያቱም ያ ወንድሙ ተቀይሯል። ያ ለመሸጥ የማያቅማማው ወንድም አሁን ለወንድሙ ሲል ራሱን ባሪያ አድርጎ አቀረበ። እኔ ባሪያ ልሁን፣ ወንድሜ ይለቀቅ፣ ወደ አባቱ ይሂድ፣ አባቴ እንዳያዝን አለ። ቃል ገብቻለሁ፣ እንዴት ቃሌን አጥፋለሁ? በአባቴ ፊት እንዴት ኃጢአተኛ ሆኜ እኖራለሁ ብሎ ለቃሉ የሚቆም ሰው ሆነ። ታዲያ ዮሴፍ ከዚህ ውጭ ምን ይፈልጋል?
ምን ይፈልጋል? አንዳንድ ጊዜ ይቅርታ ለመጠየቅ ምናምን የምንፈልገው ኢጎ ስለሚተናነቀን ነው። ኢጎ ስለሚተናነቀን፣ ያ ሰው መሸነፍ አለበት፣ ጠላቴ፣ ጠላቶቼ፣ ያው እንደ መዝሙራችን ማለት ነው። ጠላቶቼ ፊት፣ ጠላቶቼ እነማን እንደሆኑ አላቅም። ጠላት አለን፣ አንድ ጠላት አለ። ግን ሁሌ ጠላቶቼ የምንላቸው ስላሉ እግራችን ስር እንዲወድቁ፣ እንዲሸነፉ፣ እንዲዋረዱ ስለምንፈልግ እንጂ ለውጥ ስለምንፈልግ አይደለም። ዮሴፍ ግን ኢጎ አልነበረበትም። ይሁዳ ተለውጧል። ወንድሙን የሚሸጠው በወንድሙ ምትክ ባሪያ ለመሆን ራሱን የሚያቀርብ ሰው ሆኗል። ስለዚህ ዮሴፍ አይዟችሁ፣ ራሳችሁን አትኮንኑ፣ ይቅር ብያችኋለሁ ብሎ ለመናገር ያልተቸገረበት አንዱ ምክንያት ለውጥ ስላየ ነው። ፍሬያማ ለመሆን የምንፈልግ ከሆነ ለውጥ ስናይ ይቅር እንበል፣ እንቀበል ማለት ነው። ሁለተኛው ደግሞ የእግዚአብሔር ዓላማ ስለገባው ነው። የእግዚአብሔር ዓላማ ስለገባው ነው። ምክንያቱም ቅድም ያነበብነው ቁጥር 5 ላይ 45:5 አሁንም ወደዚህ ስለሸጣችሁን አትዘኑ፣ አትቆርቆሩም፣ እግዚአብሔር ሕይወትን ለማዳን ከእናንተ በፊት ሰዶኛልና ነው የሚለው። ቁጥር 8ንም 7ንም ስናነብ እግዚአብሔር በምድር ላይ ቅሬታን አስቀርላችሁ ዘንድ በታላቅ መድኃኒትም አድናችሁ ዘንድ ከእናንተ በፊት ላከኝ። አሁንም እናንተ ወደዚህ የላካችሁኝ አይደላችሁም፣ እግዚአብሔር ላከኝ እንጂ ብሎ ነው የሚናገረው። ስለዚህ ዮሴፍ የእግዚአብሔር ዓላማ ትልቁ ስዕል ገብቶታል። ስለዚህ ከነበረበት ቤተሰባዊ ሁኔታ፣ ከቤተሰቡ ትግል፣ ወንድሞቹ ወገኖቹ የበደሉትን ሳይሆን የሚያስበው ከዛ ወጣ ብሎ higher view አግኝቶ ሲመለከት ለካ የላከው ማን ነው? እግዚአብሔር ነው። ለካ እግዚአብሔር ነው የላከው። የላከውም ለምንድን ነው? ሰዎችን ለማዳን ነው የላከው። ነፍስ ለማዳን ነው የላከው። በረሃብ ውስጥ የሚሞቱ ሰዎችን በረሃብ እንዳያልቁ ግብፃውያን፣ በረሃብ እንዳያልቁ ወንድሞቹ አይሁዳውያን አስቀድሞ እግዚአብሔር እንደላከው ስላሰበ ይሄ ጥቃቅኑ ነገር ለሱ ምንም ነው፣ ምንም ነው። በደሉኝ፣ አስለቀሱኝ፣ መውጊያ ሆኑብኝ፣ ምናምን እንቅፋት አስቀመጡብኝ፣ ሸጡኝ፣ ወንድሞቼ እህቶቼ አልተረዱኝም፣ ምናምን ምናምን ጉዳዩ አይደለም። ማን ነው የላከኝ? እግዚአብሔር ነው የላከኝ። ትልቁን ስዕል ተመልክቷል። አንዳንዴ የሚቸግረን ትልቁን ስዕል ስለማናይ ነው። በአንድ በኩል እንዘምራለን፣ ያስጨነከኝ ለመልካም ሆነልኝ ምናምን እንልና ያስጨነቀን እግዚአብሔር በወንድሞቻችን መሆኑን ግን እንረሳለን። አያችሁ፣ በመከራ ውስጥ በሰልፍ ውስጥ መስቀል በመሸከም እግዚአብሔር እንዲህ አድርጎ አበጀኝ እንልና ለሱ የተጠቀመባቸውን ሰዎች ግን ነክሰን ነው የምንይዘው እና እግሬ ስር ካልወደቁ እንላለን። ትልቁን ስዕል ማየት ከቻልን በቃ እግዚአብሔር ይጠቀማል። በቃ ተጠቀመ እግዚአብሔር፣ በእናንተም ይጠቀማል። ሰውን አደል? እንዲህ ነና፣ በቃ እንዲህ ነን አለን፣ እሾክ አለን፣ ሁላችንም እሾክ አለን። ሁላችን ሳናቅ እንገፋለን፣ ሳናቅ ሰዎችን እናደናቅ። አላወቅንም እኮ፣ አንዳንዴ አውቀንም ሊሆን ይችላል። ሰዎች ግን ሁሌ እዛ ቦታ አይሆኑም። ሰዎች ምን ይሆናሉ? ይለወጣሉ፣ ይለወጣሉ። ሰዎች ይለወጣሉ። አንዳንድ ጊዜ ልጆቻችንን tolerate እናደርጋለን። መቼም እህትና እህት፣ ወንድም እህት እንዴት እንደሚጣሉ፣ ታናሾች በተለይ ታላቅ ሲመቱ እንዴት እንደሚጨክኑ ታውቃላችሁ። በቃ ያንን ግን ያድጉና ያንን ያልፉና በቃ ተጣብቀው ምን ብለው በቃ ትልቅ ነገር እግዚአብሔር ሰጠን የሚሉት አብሯቸው የተወለደውን ሰው ነው። ያ ይረሳል። እኛ ለምን አንረሳ? Biological በሆነው ነገር፣ ተፈጥሯዊ በሆነው ነገር ውስጥ ብቻ ነው እንደሱ ያለው። በመንፈሳዊ ቤተሰብም እንደሱ ነው። እንወጋጋለን፣ እንፈነካከታለን፣ እንጨካከናለን፣ ግን outgrow እናደርጋለን። ከዛ ስናደርግ ግን የድሮውን ምናምን ንክስ አድርገን አንይዝም። በዛ ውስጥ እንዴት እንዳደግን እናያለን። ዮሴፍ ትልቁን ስዕል ነው ያየው። ስለዚህ ሸጡኝ ምናምን፣ ወንድሞቼ ገፉኝ፣ መሰናክል ሆኑኝ፣ ምን የላካችሁኝ እናንተ አይደላችሁ። ማን ነው የላከኝ? እግዚአብሔር ነው የላከኝ። የላከኝ ለምንድን ነው? ለትልቅ ዓላማ ነው የላከኝ። ለመመጻደቅ አቤት እንደ ጴንጤ በጣም የተመቸ ሁኔታ ነበር እኮ። እናንተ ለክፉ ብታደርጉትም ጌታ አከበረኝ ለማለት፣ እግዚአብሔር ከኔ ጋር ባይሆን ኖሮ እንደናንተ አይደለም፣ እንደ ሰው አይደለም ምናምን የሚል መዝሙር ለመዘመር በጣም የተመቸ ሁኔታ ነበር። ዮሴፍ ግን እንደሱ አልነበር። ትልቁን ስዕል የሚመለከት ነበር። አንዳንዴ ይቅርታ የሚቸግረን ትልቁን ስዕል ስለማናይ ነው። ሶስተኛ፣ ዮሴፍ እግዚአብሔርን የሚያውቅ ስለነበረ ነው። ያውቅ ነበር። ለምሳሌ ወደ ምዕራፍ 50 ላይ ስንሄድ ወንድሞቹ ግን አልገባቸውም፣ እንደኛ ናቸው። የምሩን ነው ይቅር ያለን ይሄ ሰውዬ? እውነት በቃ እንደዛ አድርገ ነው በቃ ዝም ብሎ ይቅር አለን። ግራ ገብቷቸዋል።
የተወጋ ቢረሳ የወጋ ይረሳ ሆኖ ነው መሰለኝ፣ ገልብጫው ነው ማወራው፣ እንደሱ ሆኖባቸው ነው መሰለኝና አላመኑም። ይጠብቃሉ። ምክንያቱም ምናልባት አባታችን ሲሞት ይበቀለን ይሆን? አሁን አባታችንን አክብሮ መሆን አለበት። አሁን አባታችንን ፈርቶ፣ እንዲህ አይነት culture አላቸው። ምክንያቱም ኤሳውና ያዕቆብ ሲጣሉ ኤሳው ነኝ ብሎ ያዕቆብ አባቱ ጋር ገብቶ የአባቱን በረከት ሲወስድ ኤሳው ምን ብሎ ነው የዛተው? አሁን አባቴ አርጅቷል፣ የአባቴ ቀብር የአባቴ ለቅሶ ደርሷል፣ አባቴ ሊሞት ነው፣ አርጅቷል። እና አባቴ ሲሞት ያዕቆብን ምን አረገዋለሁ? ሂሳቡን እሰጠዋለሁ ብሎ ይዝታል። ስለዚህ ታግሶ ወንድሙን ዝም ያለው እስከ መቼ ነው? አባቱ እስኪሞት ነው። እና እናትየው ይሄን ሰማችና ረረረ ብላ ልጇን ጠርታ ለምን በአንድ ቀን ሁለታችሁን አጣለው አለች። ምክንያቱም አባትየው የሞተ ቀን ልጇም እንደሚሞት ገብቷታል፣ ይሄኛው ልጇ። ስለዚህ በአንድ ቀን ሁለታችሁን ከማጣ ሂድ ከዚህ ብላ ነው ያዕቆብን የምትሰደው። ስለዚህ እነዚህም ያው የዘር ነገር ነውና ያቺን አስበዋል። እንዳጎታቸው ምናምን ዮሴፍ የሚሆን መስሏቸዋል። ስለዚህ አባታቸው ሲሞት ትንሽ ድራማ ሰሩ እና አባታችን ይጠሩትና ከመሞቱ በፊት ወንድሞቹ የሰሩህን እባክህ ይቅር በላቸው ብሏል ብለው አባታቸው ያላለውን ነው የሚነግሩት ለዮሴፍ። ቁጥር 15፣ 50:15። የዮሴፍም ወንድሞች አባታቸው እንደሞተ ባዩ ጊዜ እንዲህ አሉ፣ ምናልባት ዮሴፍ ይጠላን ይሆናል፣ ባደረግንበትም ክፋት ሁሉ ብድራት ይመልስብን ይሆናል። ወደ ዮሴፍም መልእክት ላኩ፣ እንዲህም አሉት፣ እባክህ ገና ሳይሞት እንዲህ ብሎ አዟል። ዮሴፍን እንዲህ በሉት፣ እባክህ የወንድሞችህን በደል ኃጢአታቸውንም ይቅር በል፣ እነርሱ በአንተ ከፍተውብሃልና። አሁንም እባክህ የአባትህ አምላክ ባሪያዎች የበደሉህን ይቅር በል ብለው ነው የሚነግሩት። ዮሴፍም ይህን ሲሉት አለቀሰ። ወንድሞቹ ደግሞ መጡ፣ በፊቱም ሰግደው እነሆ እኛ ላንተ ባሪያዎች ነን አሉት። ዮሴፍም አላቸው፣ አትፍሩ፣ እኔ በእግዚአብሔር ፋንታ ነኝን አላቸው። የምሩን ነው። እነሱ ድራማ እየሰሩ ነው። እሱ ግን አለቀሰ። አልቅሶ ምንድን ነው የሚላቸው? እኔ በእግዚአብሔር ቦታ ነኝን? ሂሳብ የማወራረድ ስልጣን እኔ አለኝን? እኔ ሁሉን ሰው lesson የመስጠት ኃላፊነት አለኝን? ይቅር የማለት ስልጣን የእግዚአብሔር አይደለምን? የመበቀል ስልጣን ቢሆን የእግዚአብሔር አይደለምን? ለሰው የስራውን የመክፈል፣ ለሰው የእጁን የመክፈል ስልጣን የእግዚአብሔር አይደለምን? እኔ በእግዚአብሔር ቦታ ነኝን? እኔን ይቅርታ የምትጠይቁት እኔ እግዚአብሔር ነኝን ነው የሚላቸው። አያስደንቅም? እያለቀሰ ነው የሚነግራቸው። ይቅር ብያችኋለሁ ብሎ ነው የሚያለቅሰው። ይቅር በለን ብለው አይደለም የሚያለቅሱት እነሱ። ይቅር በለን ከፍተንብሃል ማረን እያሉ አይደለም የሚያለቅሱት። እሱ ነው ምን ብሎ የሚያለቅሰው? ይቅር ብያችኋለሁ እኔ በእግዚአብሔር ቦታ ነኝ ወይ ብሎ የሚያለቅሰው እሱ ነው። ማን ነበር ማልቀስ የነበረበት? እነሱ። ማረን ብለው ማልቀስ የነበረባቸው እነሱ ናቸው። የሚያለቅሰው ግን ዮሴፍ ነው። ዮሴፍ ነው። የሚያስገርም ሰው ነበር ዮሴፍ። የይቅርታ ልብ ነበረው። የይቅርታ ልብ ነበረው። እንዲያውም ምዕራፍ 45 ላይ ስትመለከቱ፣ ምዕራፍ 45 ይቅር ለመጀመሪያ ጊዜ ራሱን ከገለጠ በኋላ፣ ቅድም ያነበብነው እግዚአብሔር ነው የላከኝ እናንተ አይደላችሁም አይዟችሁ ምናምን ካላቸው በኋላ አባቴን ጥሩልኝ ብሎ ወደ አባቱ መጓጓዣ፣ ሰረገላ፣ ስንቅ ምናምን ገንዘብ አስይዞ ይልካቸዋል። ሲልካቸው አንድ ምክር ይነግራቸዋል። 45:24 ላይ ዮሴፍም ወንድሞቹን አሰናበታቸው፣ እንዲህም አላቸው፣ በመንገድ እርስ በርሳችሁ አትጣሉ አላቸው። ምን ድረስ ነው የሚጨነቀው? እነዚህ ሰዎች መንገድ ሲሄዱ እርስ በርስ ሊጣሉ ይችላሉ። ይሁዳን ዞር ብለው አንተ ነህ እኛ ያላሰብነውን እንሽጥ ብለህ ሐሳብ ያነሳኸው አንተ ነህ፣ አንተ ገንዘብ ትወዳለህ ድሮም እንዳይሉት ፈርቷል። አንተስ እንግደለው ብለህ አልነበረም? የኔ መሸጥ ነው የሚሻለው፣ እንግደል ያልክ አንተ አይደለም ብለው ደግሞ ሌላውን ይይዙታል። አንተስ ጉድጓድ ይጣል ያልከው ምናምን ሮቤልን፣ ኧረ እኔ ላድነው ብዬ ነው። እርስ በርስ ሊጣሉ ነው። በተለይ ደግሞ ብንያም ይጣላቸዋል። ምክንያቱም ሴራ ውስጥ ብንያም አልነበረም፣ ተንኮል ውስጥ ብንያም አልነበረም፣ ቤቱ ነበረ። ሕፃን ልጅ ነው፣ ቤቱ ስለነበር አላወቀም። አሁን ግን ጎልምሷል።
አሁን ምናምን እንዲያውም አንዳንዶቹ እነ ሮቤል ምናምን ከዘራ ወደ መያዝ ምናምን ሄደዋልና አሁን ጉልበቱ የብንያም ነው። በዚህ ላይ ሴራ ውስጥ አለመኖሩ ብቻ ሳይሆን የእናት የአባቱ ልጅ ነው አይደለም ዮሴፍ። ስለዚህ ሊጣሉ ነው እንደሚበጣበጡ 11 ወንድማማች እንደዚህ አይነት ሴራ ውስጥ ተሳትፎ በሰላም እንደማይሄድ ገብቶታል። ስለዚህ ዮሴፍ ይቅር ካላቸው በኋላ የሆነ አባታዊ ነገር አታዩበትም? መንገድ ላይ አትጣሉ ባካችሁ፣ እያነሳችሁ ያንን የትላንቱን መንገድ ላይ ጠብ አትፍጠሩ፣ እኔ ትቼዋለሁ፣ እግዚአብሔር ለትልቅ ዓላማ ነው ያመጣውና አውቃችሁ አይደለም እናንተ ሳታውቁ ነው፣ እግዚአብሔር በቃ ተጠቅሞበታል ብሎ የነሱ ሰላማዊ ሕይወት ራሱ ያሳስበዋል። ጄኒውን ነበር ይቅርታው የዮሴፍ ጄኒውን ነበር። መለወጣቸውን ስላየ፣ መጸጸታቸውን ስላየ፣ የእግዚአብሔር ትልቅ ዓላማ ስለገባው፣ እንደገና ደግሞ እግዚአብሔርን ስለሚያውቅ እኔ በእግዚአብሔር ቦታ ነኝን ስላለ አላመኑም፣ አላመኑም። እሱ ግን እያለቀሰ ነው የሚነግራቸው። ስለዚህ የምር ይቅር ያላቸው አልመሰላቸውም። ታውቃላችሁ፣ ድራማ ሁሉ በኋላ የፈጠሩት ይሄ ሰውዬ እንዴት ነው እንደዛ አድርገ ነው ዝም ብሎ አትጣሉ ምናምን ብሎ የሚልከን እንዴት ሊሆን ይችላል? እንዲህ መልካም too good to be true አይነት ማለት ነው። እና ሊሆን አይችልም። መቀበል እስኪያቀታቸው ድረስ ሰውየው ልቡ እንደዚህ ነው። ታዲያ ምን ይገርማል ይሄ ሰው ፍሬያማ ቢሆን? ቂም የሚይዝ ሰው እኮ ሌላን ሰው ለመጉዳት ብሎ መርዝ የሚይዝ ሰው ነው። መርዙ ግን ራሱን ነው የሚጎዳው። ራሱን ነው የሚጎዳው። መርዝ ይዞ የሚቀመጥ ሰው ራሱ ነው መርዝ ያዥውን ነው የሚጎዳው። እንደሱ ነው። ዮሴፍ ግን ልቡ እንደዚህ ነበር። ፍሬያማ መሆን የምንፈልግ ሰዎች ይቅር ባይ መሆን አለብን። እንደ ክርስቲያን፣ እንደ ግል አማኝም፣ እንደገና ደግሞ እንደ ቤተ ክርስቲያንም፣ እንደ ተቋምም፣ እንደ ህብረትም ስናስብ ፍሬ ከፈለግን ይቅር ባይ መሆን አለብን። እኛ በእግዚአብሔር ቦታ ነንን? ዮሴፍ እንዳለው ማለት ነው። አራተኛ፣ ዮሴፍ የእምነት ሰው ነበረ። የእምነት ሰው ነበረ። የእግዚአብሔር ዓላማ ገብቶታል። ወደ ግብፅ የገቡት በአጋጣሚ እንዳልሆነ ገብቶታል። ወደ ግብፅ ከገቡም ደግሞ ወደ ግብፅ ገብተው እንደማይኖሩ ገብቶታል። ዮሴፍ ለምን እንደገቡም ገብቶታል። ገብተው እንደሚቆዩ ግን ለዘላለም እንደማይኖሩ ገብቶታል ዮሴፍ። ስለዚህ ይህንን እምነቱን በተግባር ደረጃ በደረጃ ሲገልጠው እንመለከታለን። ለምሳሌ ባለፈው እንዳየነው ገና ሲጀምር እግዚአብሔር አብርሃምን ዘርህ የእሱ ባልሆነች ምድር እንደሚሄድ፣ ባሪያ ሆኖ እንደሚኖር፣ አራት ትውልድ እንደሚኖር፣ ከዛ በኋላ ደግሞ ነፃ አድርጎ እንደሚያወጣው፣ የአሞራውያን ጽዋ የኃጢአት ጽዋ ሲሞላ እነሱን ለመቅጣት አውጥቶ እንደሚሰጠው እግዚአብሔር ቀድሞ ተናግሯል። በዚህ ነው ሁሉ ነገሩ ስዕሉ የሚጀምረው እዚህ ጋ ነው። ዮሴፍ ይህንን በቅጡ የተረዳ ነው የሚመስለን። ምክንያቱም ዘፍጥረት 46 ላይ የዮሴፍ ታሪክ ውስጥ ስንገባ 46:4 ላይ እንደዚህ ይላል። እግዚአብሔር ለያዕቆብ ነው። ያዕቆብ ሰምቶ ወደ ግብፅ ለመውረድ ሲጸልይ፣ እግዚአብሔርን ሲጠይቅ እግዚአብሔር ይናገረዋል። መስዋዕት ሲያቀርብ ለይስሐቅ አምላክ ለአባቱ አምላክ መስዋዕት ሲያቀርብ እግዚአብሔር ይገለጥለትና በራእይ እንደዚህ ይለዋል። እኔ ወደ ግብፅ አብሬህ እወርዳለሁ። 46:4፣ እኔ ወደ ግብፅ አብሬህ እወርዳለሁ፣ ከዚያም ደግሞ እኔ አወጣሃለሁ፣ ዮሴፍም እጁን በዓይንህ ላይ ያኖራል። ስለዚህ ወደ ግብፅ ለመሄድ ሲፈልግ ልጁን ለማየት እግዚአብሔር ለያዕቆብ ምን ይለዋል? ወደ ግብፅ ምን አድርግ? ሂድ። ዮሴፍ እጁን በዓይንህ ላይ ያኖራል ማለት ስትሞት ያው የሚገንዝህ የሚቀብርህ ዮሴፍ ነው ነው የሚለው። ግን ከብዙ ዘመን በኋላ ግን ምን አረጋችኋለሁ? አወጣችኋለሁ። ለአብርሃም የተነገረውን እንደገና እግዚአብሔር ለያዕቆብ ይነግረዋል ይሄንን ነገር። ስለዚህ መግባታቸውም የእግዚአብሔር ሐሳብ ነው። ከ400 ዓመት በኋላ መውጣታቸውም የእግዚአብሔር ሐሳብ ነው። ወደ ዘፍጥረት 48 ስንሄድ ደግሞ ከዮሴፍ ጋር ተገናኝቶ እንደዚህ ይላል። 21፣ እስራኤልም ዮሴፍን፣ እስራኤል ያዕቆብን ማለት ነው። ዮሴፍን እነሆ እኔ እሞታለሁ፣ እግዚአብሔርም ከእናንተ ጋር ይሆናል፣ ወደ አባቶቻችሁ ምድር ይመልሳችኋል። አባትየው ሲሞትም ይሄንን መልእክት ነው የሚናገረው። እኔ እሞታለሁ፣ እግዚአብሔር ግን ከእናንተ ጋር ይሆናል፣ ወደ አባቶቻችሁ ምድር ምን ያደርጋል? ይመልሳችኋል። ስለዚህ አባትየው በዚህ conviction ነው የሚሞተው። ይህንን እንደተቀበለ ነው የሚሞተው። ከዛ በኋላ ምዕራፍ 50 ላይ ስንመለከት ቁጥር 22 ላይ ያው የዘፍጥረት መጨረሻ ነው፣ የመጨረሻ አንቀጽ ነው። ስለዚህ የዮሴፍን ታሪክ ሲያጠቃልልልን እንደዚህ ይላል። ዮሴፍም በግብፅ ተቀመጠ፣ እርሱና የአባቱም ቤተሰብ። ዮሴፍም 110 ዓመት ኖረ። ዮሴፍም የኤፍሬምን ልጆች እስከ ሶስት ትውልድ አየ። የምናሴ ልጅ የማኪር ልጆችም በዮሴፍ ጭን ላይ ተወለዱ። ዮሴፍን ወንድሞቹን አለ፣ እኔ እሞታለሁ፣ እግዚአብሔርም መጎብኘትን ይጎበኛችኋል፣ ከዚህችም ምድር ያወጣችኋል፣ ለአብርሃምና ለይስሐቅ ለያዕቆብ ወደ ማለላቸው ምድር ያደርሳችኋል። ዮሴፍም የእስራኤልን ልጆች እግዚአብሔር ሲያስባችሁ አጥንቴን ከዚህ አንስታችሁ ከእናንተ ጋር ውሰዱ ብሎ አማላቸው። ዮሴፍም በ110 ዓመት ዕድሜው ሞተ። በሽቱም አሹት፣ በግብፅ ምድር በሳጥን ውስጥ አኖሩት። ዮሴፍ የተለየ commitment ነው የነበረው። አባትየው ስሞት ወስዳችሁ ቅበሩኝ ብሎ ወስደው ቀበሩት አይደል? አባቱ የተቀበረበት፣ እናቱ የተቀበረችበት፣ አያቶቹ የተቀበሩበት አብርሃምና ሳራ ማለት ነው። ልያና ይስሐቅም የተቀበሩት እዛ ነው። ርብቃም የተቀበረችው እዛ ነው። ያዕቆብም እዛ ነው የተቀበረው። ዮሴፍ ግን ወስዳችሁ ቅበሩኝ አላለም፣ እዚህም ቅበሩኝ አላለም። ግን አስክሬኔን በሳጥን አስቀምጡና እንዳትቀብሩት፣ ምክንያቱም እዚህ ነዋሪ አይደለንም፣ ከ400 ዓመት በኋላ እንወጣለን። ስለዚህ አሁንም ወስዳችሁ እንዳትቀብሩኝ፣ ምክንያቱም ቀብረው ከመጡ ምንም የሚይዛቸው ነገር ሳይኖር ተደላድለው እንዳይኖሩም ስጋት የገባው ይመስለኛል። ስለዚህ አጥንቴን ወስዳችሁ እዛ እንደምትቀብሩ ማሉልኝ አላቸው። ስለዚህ ይሄኛው ትውልድ ለልጆቹ፣ ወንድሞቹ ሲሞቱ ለልጆቻቸው ወንድማችን ይሄ ወንድማችን አስክሬን ነው እና ስትወጡ አንድ ቀን ውሰዱት ብለው ያምላሉ። እነሱም ለልጆቻቸው ስትወጡ ውሰዱት እያሉ ያምላሉ። ስለዚህ reminder ነበር ማለት ነው። አጥንቴን ወስዳችሁ ቅበሩ ብሎ አስቀምጦ አጥንቱ ተቀምጧል። ስለዚህ ትውልድ ወደ ትውልድ ምን ይሰብካል ማለት ነው? አንድ ቀን ከግብፅ እንወጣለን፣ ስንወጣ የዮሴፍን አጥንት ይዘን መሄድ አለብን እያለ ከሞታችሁም ያ ቀን ሳይመጣ ለልጆቻችሁ እየነገራችሁ እባካችሁ አስተላልፉ እያሉ ትውልድ ወደ ትውልድ እያስተላለፈ ለ430 ዓመታት ይሄ አጥንት ለሚቀጥለው ትውልድ እየተነገረ ቆየ ማለት ነው። ዮሴፍ እንደዚህ አይነት የእምነት ሰውና አርቆ ተመልካች ሰው ነበረ። ወደ ዘጸአት ምዕራፍ ስንሄድ ዘጸአት ምዕራፍ 13 ላይ፣ ዘጸአት ምዕራፍ 13 13፣ 19፣ 19። እንግዲህ ሙሴ ነው እዚህ ውስጥ ያለው፣ እየወጡ ነው። ቁጥር 17 ጀምሮ ብናነብ፣ እንዲህም ሆነ ፈርዖን ሕዝቡን በለቀቀ ጊዜ ምንም ቅርብ ቢሆን እግዚአብሔር በፍልስጤማውያን ምድር መንገድ አልመራቸውም፣ እግዚአብሔር ሕዝቡ ሰልፉን ባየ ጊዜ እንዳይጸጽተው ወደ ግብፅም እንዳይመለስ ብሏልና። ነገር ግን እግዚአብሔር ሕዝቡን በዙሪያ መንገድ በኤርትራ ባህር ባለችው ምድረ በዳ መራቸው። የእስራኤልም ልጆች ከግብፅ ምድር ተሰልፈው ወጡ። ዮሴፍም እግዚአብሔር ሳይጎበኛችሁ አይቀርም፣ አጥንቶቼን ከዚህ ከእናንተ ጋር ታወጣላችሁ ብሎ የእስራኤልን ልጆች አምሏቸው ነበርና ሙሴ የእርሱን አጥንቶች ከእርሱ ጋር ወሰደ። ከትውልድ ትውልድ ከትውልድ ትውልድ ስለሄደ ያን ጊዜ ፈርዖን ውጡ ብሎ ሲናገር እግዚአብሔር አሸንፎ ሙሴ ሕዝቡን ይዞ ሲወጣ ምን ይዞ ወጣ ማለት ነው? የዮሴፍን አጥንት፣ የዮሴፍን አጽም ሰብስበው ይዘው ወጡ ማለት ነው። እንግዲህ ደርሷል መልእክቱ። ዮሴፍ በአጥንቱ እየሰበከ የነበረው፣ በአጽሙ እያስተላለፈ የነበረው ተስፋ፣ በአጽሙ ይናገር የነበረው መልእክት ሙሴ ድረስ ደርሶ ነበረ። ስለዚህ ውጡ ሲባሉ ያልቦካ ሊጣቸውን ምናምን ከነቦሃቃው ከነምኑ በቃ ያልበሰለውን ነገር እየጋገሩ እንደ ስደተኛ ሳይዘጋጁ ዝም ብለው ጦርነት መጣ ሲባል ነፍሱን ለማዳን እንደሚሄድ ሊጥ ምናምን ይዘው ሲወጡ ምን አልረሱም ማለት ነው? አጥንቱን አልረሱ። አስታውሰው ነበርና እሱን ይዘውት ነው የሚሄዱት። በኢያሱ መጽሐፍም ላይ ስንመለከት ኢያሱ ምዕራፍ 24 ላይ እንግዲህ 40 ዓመት በምድረ በዳም ሲንከራተቱ ያቺን አጥንት ይዘዋት ነው የተንከራተቱት ማለት ነው። 24:32 የኢያሱ የመጨረሻ ምዕራፍ የመጨረሻ አንቀጽ ነው። የእስራኤልም ልጆች ከግብፅ ያወጡትን የዮሴፍን አጥንት ያዕቆብ ከሴኬም አባት ከኤሞር ልጆች በ100 በግ በገዛው እርሻ በሴኬም ቀበሩት። እርሻውም ለዮሴፍ ልጆች ርስት ሆነ። 40 ዓመትም ይዘውት ኖረው በኢያሱ መሪነት ያንን የተስፋይቱን ምድር ሲወርሱ አጥንቱን ምን አደረጉት? ቀበሩት።
ምን አይነት የእምነት ሰው ነው? ምን አይነት አርቆ ተመልካች ነው? ምን አይነት የተስፋ ሰው ነው? ሞቶ እንኳን መልእክቱ እንዲደርስለት ምን አይነት ጠንካራ ልብ እንደነበረው ከዚህ እንመለከታለን። ታስቡታላችሁ? አሁን እዚህ መታችሁ የኖራችሁ፣ ፓስፖርት የቀየራችሁ ሰዎች ከ400 ዓመት በኋላ፣ ከ430 ዓመት በኋላ ዘራችሁ ይመለሳል ቢባል እንዴት አድርጋችሁ ነው ይህን መልእክት የምታስተላልፉት? እንዴት አድርጋችሁ ነው የምትነግሩት? ዮሴፍ ግን አስቦታል። አስቦት በዚህ መንገድ እርግጠኛ ነበር ነገሩ እንደሚሆን፣ እንደሚፈጸም ማስተላለፊያ መንገድ አድርጎ ይሄንን መንገድ ተጠቅሞ ነበረ። ስለዚህ የዕብራውያን ጸሐፊ ጀግኖችን ሲዘረዝር፣ የእምነት ጀግኖችን፣ ታላላቅ የብሉይ ኪዳን ሰዎችን ሲዘረዝር ከወንድሞቹ መካከል ዮሴፍን ነው ነጥሎ የሚያወጣው። ዕብራውያን 11 ቁጥር 21 ላይ ያዕቆብም ሲሞት በእምነት የዮሴፍን ልጆች እያንዳንዳቸውን ባረካቸው፣ በዘንጉም ጫፍ ተጠግቶ ሰገደ። ዮሴፍ ወደ ሞት ቀርቦ ሳለ በእምነት ስለ እስራኤል ልጆች መውጣት አስታወሰ፣ ስለ አጥንቱም አዘዛቸው። ስለዚህ በምንድን ነው የሚለው ይሄንን ያደረገው? በእምነት። አባቱ በእምነት፣ ዮሴፍም በእምነት። ስለ ወንድሞቹ አልተነገረንም። ከወንድሞቹ መካከል ዮሴፍ የሚለይበት ነገር ምንድን ነው? እምነት። በእምነት አጥንቱን እንዲወስዱ አዘዛቸው ይላል። ስለዚህ ዮሴፍ የእምነት ሰው ነበር። አንድ ቀን እግዚአብሔር ያወጣናል። እኔ ጣጣ ከሚያበዛ፣ አስክሬን ምናምን እንደዚህ ጣጣ አጥንት ምናምን ከሚል ወስዳችሁ ቅበሩኝ ቢል ምን ነበረበት ብላችሁ እንደ ሰው ልታስቡ ትችላላችሁ። እንደ አባትየው ደብረ ሊባኖስ ቅበሩኝ እንደሚሉት ሰዎች በቃ ወስዳችሁ ቅበሩኝ ማለት ይችል ነበር። ወይም ደግሞ ምንድን ነው እዚህ ስበቀበር ምናምን ብሎ እዚሁ ቅበሩኝ ማለት ይችል ነበር። እምነቱ ግን እንደዚህ ነው ያደረገው። ለእኛ በተለይ ይሄ ትልቅ መልእክት ያለው ይመስለኛል። ምድር ላይ ቤታችን እንዳልሆነ ነው የሚነግረን። አይደለም፣ ቤታችን አይደለም ምድር፣ ሌላ አገር። እሱ እዛ ሆኖ ምድራዊ አገር እንዳለው ያስብ ነበር፣ ሌላ አገር። ስለዚህ ሞቶ እንኳን መልእክት ነበረው። እኛ ስንሞትም ይሄን መልእክት መርሳት የለብንም። ሌላ አገር አለን አይደል? አገር አለን፣ ሌላ አገር አለን። ስለዚህ እንዴትም ብትቀበሩ ሀሳብ አይግባችሁ ማለት ነው። ሀሳብ አይግባችሁ። እና ዮሴፍ የእምነት ሰው ነበር። ፍሬ ለማፍራት የምናስብ ከሆነ፣ ሕይወታችን ፍሬያማ እንዲሆን የምንፈልግ ከሆነ እምነት ያስፈልገናል። እምነት ያስፈልገናል። ከትውልዶች በኋላ ስለሚፈጸመው ነገር እንኳን፣ ነገ ስለሚፈጸመው ነገር እንኳን 430 ዓመት ብዙ ነው። እንደዚህ ማሰብ ስለመቻላችን፣ 30 ዓመት እንኳን ላይ ማሰብ ስለመቻላችን እርግጠኛ አይደለሁም። ግን ዮሴፍ እንደሱ አይነት ሰው ነበረ። ጌታ ይመስገን። እነዚህ ሁሉ ነገሮች፣ ኃጢአትን እምቢ የሚል መሆኑ፣ በስጦታው እግዚአብሔርን የሚያከብር መሆኑ፣ ይቅር ባይ መሆኑ፣ የእምነት ሰው መሆኑ ግን ፍሬያማነት ብቻ ሳይሆን ደግሞ ለፍሬያማነት አስፈላጊ የሆነውን አምስተኛውን ነገር ያሳየናል። እግዚአብሔር አብሮት ነበረ። አይገርምም? እግዚአብሔር አብሮት ነበረ። እግዚአብሔር ህልምን ሲሰጥ፣ እግዚአብሔር ራእይ ሲሰጥ ከመጀመሪያ እስከ መጨረሻ አያስረዳም። እግዚአብሔር የሚመራን፣ በመንገዳችን የሚመራን explain እያደረገ አይደለም የሚመራን። እያንዳንዱን እርምጃ እያስረዳ፣ እየተነተነ፣ commentary እያጻፈ አይደለም የሚመራን። እኛ በመተንተን ምናምን ነው፣ በመረጃ information እንፈልጋለን። እግዚአብሔር ግን እንደሱ አይደለም። ሲፈልግ መጨረሻውን ይነግራችኋል፣ ከዛ በኋላ ግን ይለቃችኋል እንጂ በዚህ ውስጥ ሁሉ ታልፋለህ ዮሴፍ። ህልሙን ካሳየ በኋላ ይኸውልህ እዚህ ጋር የምትደርሰው በሐሰት ተከሰህ ነው። እዚህ ጋር የምትደርሰው በወንድሞችህ ተጠልተህ ተሽጠህ ነው። እዚህ ጋር የምትደርሰው አባትህ ለ17 ዓመታት ሞተሃል ብሎ በሐዘን በተሰበረ ልብ እየኖረ ነው። እዚህ ጋር የምትደርሰው ጉድጓድ ውስጥ ተጥለህ ነው። እዚህ ጋር የምትደርሰው እስር ቤት ተወርውረህ ነው ብሎ አልነገረውም እግዚአብሔር። ምናልባት ቢነግረው ኖሮ ዮሴፍ አይፈልግም ነበር። እግዚአብሔር ሁልጊዜ እንደዚህ ነው የሚመራን። ሁሉን ነገር እየተነተነ፣ ሁሉን ነገር እያስረዳ አይደለም የሚመራው። የምትደርሱበትን ይነግራችኋል። ያንን እያያችሁ ግን ብዙ ፈተናዎችን ምን ታረጋላችሁ? ትቋቋማላችሁ። ግን ጥሩ ነገር ምንድን ነው? ራሳችሁ ተወጡት ብሎ አይለቃችሁም። ለዮሴፍ አላብራራለትም፣ አልነገረውም። እስር ቤት እንደሚገባ አልነገረውም። እንደሚሸጥ ባሪያ እንደሚሆን አልነገረውም። ጉድጓድ እንደሚወድቅ አልነገረውም። ግን ጉድጓድ ሲጣል አብሮት ነበረ። ባሪያ ሲሆን አብሮት ነበረ። በሐሰት ሲከሰስ አብሮት ነበረ።
የትም ሲሄድ አብሮት ነበረ። እስር ቤት ሲጣል መጽሐፉ እንደሚነግረን ምዕራፍ 39 ላይ እግዚአብሔር አብሮት ነበረ። ከዚህም የተነሳ እግዚአብሔር በእስር ቤት እያለ የሚሰራውን ስራ ሁሉ ምን አደረገው? ባረከው። ባረከውና ምን ሰጠው? ሞገስ ሰጠው። ስለዚህ የእስር ቤቱ አለቃ ሁሉን ኃላፊነት ለማን ሰጠ? ለዮሴፍ። አይመስልም እኮ፣ ሰው ሀገር እኮ ነው። ዮሴፍ ዜጋ አይደለም እኮ፣ ዜጋ አይደለም፣ citizen አይደለም ዮሴፍ። ፓስፖርት የለውም ዮሴፍ እዛ አገር። ዮሴፍ የሰው አገር ሰው ነው። ግን ሁሉ ኃላፊነት ለሱ ተሰጠው። በእነማን ላይ? ሌሎች ባለስልጣናት አሉ። ከቤተ መንግስት የመጡ፣ ለጥቂት ቀናት ነው የመጡት። አንዱ ፍርድ ይፈጸምበታል፣ አንዱ ተመልሶ position ኑን ያገኛል። በእነሱ ሁሉ ላይ አለቃ ነበር። ለምን? እስር ቤት አብሮት ማን ነበረ? እግዚአብሔር ነበረ። ባሪያ ሆኖ ተሸጦ ቋንቋ የማያውቅበት ቤት ገብቶ ከዛ ሁሉ ቀስ እያለ ሲያድግ እግዚአብሔር አብሮት ነበር። ስለዚህ በዛ ቤት የነበረውን ነገር ሁሉ እግዚአብሔር ምን አደረገው? ባረከው። ስለዚህ ጌታው ጠርቶ ከምበላው እንጀራ በስተቀር ምንም ነገር የኔ አይደለም፣ ሁሉን ላንተ ሰጥቻለሁ ብሎ ሁሉን ተወለት። ስለዚህ እግዚአብሔር መጨረሻውን ነው የሚነግረን። እያንዳንዱን step አይነግረንም። ከነገረን ልባችን ይዝላል። ስለዚህ አይነግረንም። ግን we are not on our own ማለት ነው። እግዚአብሔር ከማን ጋር ይሆናል? ከኛ ጋር ይሆናል። አይነግረንም፣ ግን አብሮን አለ። እያንዳንዱን መንገዳችንን፣ እያንዳንዱን ፈተና፣ እያንዳንዱን ተግዳሮት ላይገልጥልን ይችላል፣ ግን ብቻችንን አይተወንም። እግዚአብሔር አብሮን ይሆናል። ዮሴፍ ብቻውን አልነበረም። እግዚአብሔር ጨካኝ ስላልሆነ፣ ሩህሩህ ስለሆነ እፎይታ ይሰጠናል። የእፎይታ ጊዜ አለው። Grace period አለው። ደስታ ይፈቅድልናል። ትንንሽ ደስታዎች፣ እፎይ የምንልበት ትንንሽ ሞገሶች አሉን። ዝም ብሎ ከአንዱ ምጣድ፣ ከጋለ ምጣድ ወደ አንዱ ሲገላበጥ አይደለም የኖረው። ጉድጓድ ይሙት ተባለ፣ አይ ግድ የለም ከሚሞት ይሸጥ። ትንሽ እፎይ የሚያስብል ነገር አለው። ተሽጦ ታች የጀመረ ሰው ደግሞ ሞገስ አግኝቶ የቤቱ አስተዳዳሪ ሆኖ ደግሞ እፎይ ይልና ትንፋሽ ይስባል። ደግሞ እዛ እንዳይደላደል መድረስ ስላለበት፣ ምክንያቱም እስር ቤት ካልገባ የፈርዖንን ባለስልጣናት አያገኝም። ስለዚህ ወደ ህልሙ ቦታ አይደርስም። ስለዚህ እስር ቤት መግባት ነበረበት። ስለዚህ ከዛ እግዚአብሔር በሐሰት ተከሶ ሲጣል አሁንም እግዚአብሔር እፎይታ ሰጠው። ደግሞ እዛ ቤት ምን ያደርገዋል? ሞገስ ይሰጠውና ተከብሮ እንዲኖር ያደርጋል። የሚገርመው ዮሴፍ እንደኛው ሰው ነበር። ስለዚህ የሐዘን ጊዜ ነበረው፣ የስብራት ጊዜ ነበረው። እንደው ከዛ ለመውጣት ይመኝ ነበረ። ስለዚህ ህልሙን ከፈታ በኋላ ያንን የፈርዖን ባለስልጣን ምንድን ነው ያለው? እባክህ እዚህ ያለ በደሌ ትተውኛልና፣ ያለ ኃጢአቴ ትተውኛልና በተመለስክ፣ ተመልሰህ በተሾምክ ጊዜ ምን አድርገኝ አለው? አስበኝ አለው። በግፍ ነው የታሰርኩት፣ ያለ ወንጀሌ ነው የተከሰስኩት ብሎ እባክህ አስበኝ አለው። ሰውየው ግን ምን አረገው ይላል? ረሳው። በኋላ ከ2 ዓመት በኋላ ያስታወሰውም በግፍ በመታሰሩ አይደለም ያለው። ዮሴፍ በግፍ ታስሬያለሁ ነው ያለው። ስለዚህ ፈርዖን ፊት ያ ሰው ሲናገር አንድ በግፍ የታሰረ ዕብራዊ አለ አይደለም ያለው። አንድ ህልም መፍታት የሚችል ሰው አለ። ከዛ ያስወጣው ምኑ ነው? ስጦታው ነው። እግዚአብሔር የሰጠው ስጦታ ነው። እሱ ለመውጣት የፈለገው በግፍ ታስሬያለሁ ብሎ ነው። ግን የተፈታው በግፍ መታሰሩ ወደ ብርሃን ወጥቶ አይደለም። ዮሴፍ የተጣለው የተሸጠው በምኑ ነው? በህልሙ ነው። ያ ባለ ህልም መጣ። እስቲ እንግደለውና ከህልሙ የትኛው ይፈጸም እንደሆነ እናውቃለን ተባለ። አንድ ህልም የሚፈታ ሰው አለ፣ እስቲ ይምጣ ነው የተባለው። አይገርማችሁም? እሱ በግፍ ታስሬያለሁ ብሎ ይከራከራል። ግን እግዚአብሔር ያሰበው በስጦታው ነበረ። ስለዚህ ሁሉን ነገር የሚገዛው፣ ሁሉን የሚቆጣጠረው ማን ነው? እግዚአብሔር ነው። አይተወንም ብቻችንን። ህይወታችን ፍሬያማ እንዲሆን ስንፈልግ እነዚህን ነገሮች ማስታወስ አለብን። ኃጢአትን መሸሽ አለብን። ኃጢአት ኃጢአት ነው። አናሞካሸውም፣ አናሞካሸውም። የተለያዩ ስሞች አንቀይርለትም። ትልቅ ትንሽ የምንለው የለም። ኃጢአት ሁሉ ኃጢአት ነው። በእግዚአብሔር ፊት እንዴት ይህንን አደርጋለሁ እንዳለ all heaven እንደሚያየን ማየት አለብን። ስንዋሽ all heaven ነው የሚያየን።
ስናጭበረብር እንደሱ ነው የሚያየን። ቂመኞች ስንሆን እግዚአብሔር ሁሉ ሰማይ ነው የሚያየን። እግዚአብሔር ፊት እንዳለን ማወቅ አለብን ሁል ጊዜ። ቀጥሎ ደግሞ በስጦታችን መኮፈስ የለብንም። በስጦታ ሰው በሚያመሰግኑት አንደበት ይፈተናል። በሚያመሰግኑት አንደበት በቃ ወጥመድ አለ። ስለዚህ ሁልጊዜ እግዚአብሔር አይደለምን የሚሰጠው? እግዚአብሔር አይደለምን የጸጋው ባለቤት? እግዚአብሔር አይደለምን እያልን ሁልጊዜ እግዚአብሔርን ማሰብ አለብን። ይቅር ባዮች መሆን አለብን። ይቅር ላለማለት ሰዎችን እግራችን ስር ለማግኘት ኢጎ ሊተናነቀን አይገባም። ልባችን እንደ እግዚአብሔር መሆን አለበት። እኔ በእግዚአብሔር ቦታ ነኝን እንዳለ ዮሴፍ መሆን አለብን። በእምነት ነገን መመልከት አለብን። ማመን አለብን። እግዚአብሔር የተናገረውን፣ ደጋግሞ የተናገረውን ነገር አምነን ብንሞትም እንኳን ይፈጸማል ብለን ለነገ እያሰብን መስራት አለብን። እንዲህ ካደረግን እግዚአብሔር ከኛ ጋር ይሆናል። በእያንዳንዱ የህይወት ተግዳሮት፣ በእያንዳንዱ ውጣ ውረድ፣ በእያንዳንዱ እንቅፋት ውስጥ እግዚአብሔር ልጆቹን ብቻቸውን አይተዋቸው። እግዚአብሔር ሁል ጊዜ በምንም አይነት ጉድጓድ ስትገቡ አብሮ የሚገባ አምላክ ነው ያለው። እስር ቤት ስትጣሉ አብሮ የሚሆን አምላክ ነው ያለው። ባርነት ቤት ስትገቡ አብሮ የሚሆን አምላክ ነው ያለው። መለስ ብለን ስናይ የሆነውን ሁሉ ችለን ያለፍነው ከእግዚአብሔር ጸጋ የተነሳ ነው። አንዳንድ ጊዜ ጸጋ ሲያንዘፈዝፍ ነው እኛ የምናውቀው፣ ዋይ ዋይ ሲያስብል ወንበር ሲያዘልል ነው። ግን በዝምታ በጸጥታ ውስጥ ያለፍናቸውን ነገሮች ስንመለከት እንዴት አለፍናቸው፣ እንዴት ቻልናቸው ብለን ስናይ የእግዚአብሔር ጸጋ ነው ያስቻለን። እንዴት እነዛን ሁሉ ዘመናት አለፍን ስንል እግዚአብሔር አብሮን ስለነበረ ነው። አይተወንም። እግዚአብሔር ልጆቹን አይተውም። በእነዚህ ሁሉ ሁኔታዎች ካለፍን ሕይወታችን የፍሬ ነው የሚሆነው። ትንሹ ልንሆን እንችላለን፣ እንደ ዮሴፍ ትንሹ የፍሬ ዛፍ። ቀስተኞች አስቸገሩት። ቀስተኞች በቃ ቀስታቸውን ለጠጡበት። ነገር ግን በእስራኤል አምላክ ቀስቱ እንደጸና ቀረ፣ እንደጠነከረ። በቃ ሐረግ ነው፣ ሐረግ ነው አደል? ወይን ሐረግ ነው፣ ግን ራሱን ችሎ ላይቆም ይችላል። ዳስ ይፈልግ ይሆናል። ድንጋይ ላይ፣ ግንብ ላይ፣ ምናምን አጥር ላይ ይሆን ይሆናል። የጸናውን እግዚአብሔርን ተደግፈን፣ የእግዚአብሔር ስም የጸና ግንብ ነው አይደል የሚለው፣ እግዚአብሔርን ተደግፈን እናፈራለን። አሜን። እግዚአብሔርን ተደግፈን እናፈራለን። እግዚአብሔርን ተደግፈን ለፍሬ እንደርሳለን። ባይመስልም ባይታይም፣ ፍሬያችን እንደው ያለን እንኳን ባይመስለንም፣ እነዚህን ነገሮች ግን እግዚአብሔር ሲናገረን ሕይወታችንን በዚህ መልክ ፈትሸን ካስተካከልን እግዚአብሔር አብሮን ይሆናል፣ ባለፍሬ እንሆናለን። እንጸልያለን። እግዚአብሔር ከኛ ጋር ነው። አሜን። በዚህ ምድር እግዚአብሔር ከኛ ጋር ነው። መንገዳችንን በፊቱ እናድርግ። መንገዳችንን በፊቱ እናጽና። ከእግዚአብሔር ጋር እንስማማ። እግዚአብሔር ባለፍሬ ያደርገናል። ጌታ ይመስገን። ምናልባት ለመጀመሪያ ጊዜ ወደዚህ የመጣችሁ ሰዎች ትኖሩ ይሆን? ሕይወታችሁን ለእግዚአብሔር ያልሰጣችሁ ሰዎች ካላችሁ መልእክታችን ይሄ ነው። በቃ ተራ የሆነውን ሕይወት፣ እንግልት የበዛበትን ሕይወት ከእግዚአብሔር ጋር በክርስቶስ ታርቆ፣ እግዚአብሔር አስታርቆ ባለፍሬ ያደርገዋል። ፍሬያማ የምትሆኑበት ሕይወት፣ ፍሬ የሚትረፈረፍበት ሕይወት ነው ይሄ። ካላችሁ እጃችሁን ታሳዩኛላችሁ። ከሌላችሁ ጌታን እናመሰግናለን፣ እንጸልያለን። እግዚአብሔር ሆይ እናመሰግንሃለን። እግዚአብሔር ሆይ እናከብረሃለን። እውነተኛ ልባዊ ምስጋና፣ እውነተኛ ልባዊ ውዳሴ፣ እውነተኛ ልባዊ አምልኮ ላንተ እናቀርባለን። ልጆችህን ብቻቸውን ለማትተው ጌታ፣ መንገዳችን ሳይገባን እንኳን፣ መሄጃችን ፈተና፣ ተግዳሮት፣ ጭንቀት ቢበዛበት እንኳን ለብቻ የማትተው ጌታ፣ እስር ቤት ስንሆን አብረህ የምትሆን፣ ጉድጓድ ስንጣል አብረህ የምትጣል፣ በወገኖች ስንገፋ አብረህን የምትሆን፣ የትም ቦታ አብረህ የምትሆን አምላካችን፣ በድካማችን የማትተወን እግዚአብሔር ሆይ፣ በሕይወታችን እቅድ ያለ፣ በሕይወታችን ዓላማ ያለ፣ በሁሉ ሰው ሕይወት ላይ ዓላማ እቅድ ያለ ነህና እግዚአብሔር ሆይ እናመሰግናለን። እባክህ እንደ እቅድ ሕይወታችን ፍሬ እንዲያፈራ፣ ሕይወታችን የፍሬ እንዲሆን፣ ፍሬ እንዲገኝበት እንድትረዳን እንጸልያለን። አንተ ታማኝ ነህ ሁል ጊዜ። እግዚአብሔር አምላካችን ሆይ ታማኝ ነህ። ታማኝነትህ ድንበር፣ ታማኝነትህ ስፍር የለውም። ታማኝነትህ ከዚህ እስከዚህ የሚባል አይደለም። ጌታ ሆይ፣ እኛ ግን ታማኞች እንድንሆን እርዳን።
የይቅርታ ሰዎች አድርገን፣ ኃጢአትን የምንሸሽ እምቢኝ የምንል ሰዎች አድርገን፣ ኃጢአት ሰፈር የማንገኝ ሰዎች፣ ጌታ ሆይ የምንነቃ ንቁ ሰዎች እንድታደርገን እንለምንሃለን። በስጦታችን አንተን የምናከብር ሰዎች አድርገን፣ እግዚአብሔር አምላካችን ሆይ የእምነት ሰዎች አድርገን። ስለዚህ ጌታ ሆይ እባክህን በመንገድ፣ እባክህን በመስመር እንድንሄድ እርዳን። የድንጋይ ልባችን በስጋ ልብ ተለውጦ እግዚአብሔር ሆይ በቅዱስ መንፈስ ውስጣችን ተሞልቶ በቅዱስ መንፈስ ልባችን ኃይል አግኝቶ በትእዛዝ እንዲያስኬደን እንለምናለን። አቤቱ አምላካችን አግዘን። ክብር ሁሉ ለስምህ ይሁን። ስላስተማርከን ተመስገን። ስላገዝከን ተመስገን። ስለማትተወን ተመስገን። ስለምትሸከመን ተመስገን። እውነተኛ መምህር፣ የነፍሳችን ወዳጅ፣ እውነተኛ አባት አንተ ነህና፣ በቃልህ ድንቅ ትመክራለህና፣ በቃልህ ድንቅ ትገስጻለህና፣ በቃልህ ድንቅ ታጽናናለህና ስለ ቅዱሱ ቃልህ ተመስገን። ስለ ምርኩዙ ቃልህ ተመስገን። ስለ ብርሃን ቃልህ፣ ለመንገዳችን መብራት ስለሆነው ቃልህ ተመስገን። እናከብረሃለን። ልባችን በቃልህ ተደግፏልና ተመስገን። ክብር ሁሉ ላንተ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ።